ራሷን ስታ ወደቀች። ከዛ በኋላ ያው ተለከፋት መሰለኝና ብቻዋን ማውራት ጀመረች። በጣም ብዙ እህቶች አሁን እንደው ገንዘባቸውን ሙሐባ ብለው የሚያስቡት፣ ለቤተሰብ መርዳት ብለው የሚያስቡበት ወይ በጣም የተሳሳተ ነውና።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የአላህ ሰላም እዝነትና በረከት በያላችሁበት የዓለም ጥግ ዳር ድንበር ድረስ። ማሜ ነኝ። ዛሬም ወደ እናንተ አሪፍ አሪፍ ያልኳቸው ቪዲዮ ይዤ መጥቻለሁ። ዛሬ ኡስታዝ ሳዳት ከማል ለእናንተ ሳውዲ ለምትኖሩ እህቶቻችን ያስተላለፈው ትልቅ መልእክት አለ። ሁላችሁም እንድታዳምጡ ትጋብዛችኋለሁ። በጣም አስተማሪ የሆነ ቪዲዮ ነው ብዬ አስባለሁኝ። ሁላችሁም የኡስታዝ ሳዳትን ምክር አዳምጣችሁ እናንተ ራሳችሁ እንድትጠብቁና እንድትጠነቀቁ።
ከእንትና ከኮምቦልቻ ነው የመጣችው። እኔ ነኝ የተቀበልኳት እዚህ አዲስ አበባና ከሳውዲ almost ወደ 17 18 ዓመት ኖራለች። 17 18 ዓመት ከኖረች በኋላ እንዳለ ገንዘቡን የምታስገባው በቤተሰብ account ነውና የሆነ ነገር ሲፈልጉ ቤተሰብ እናት፣ አባት፣ ወንድም ሲፈልጉ ከዛው አንሱ ነው የምትለው፣ ከዛው አንሱ ነውና እሷ በጣም ብዙ ብር ነበር የጠበቀችው ይኖረኛል ብላና እዚህ ስትመጣ account ቷ ላይ almost ወደ 7000 ምናምን ብር ብቻ ነው የቀራትና ራሷን ስታ ወደቀች። ከዛ በኋላ ያው ተለከፋት መሰለኝና ብቻዋን ማውራት ጀመረች። በጣም ብዙ ቦታ ወሰዷት፣ ወደ ዱዓ ቦታ ወሰዷት፣ ወደ ሕክምና እስኪ psychiatrist ይመልከታትና እስኪ እንደው ምናምን ሲሉኝ እኔ ተቀብዬ እዚህ አዲስ አበባ እንትን አልኳትና በጣም ብዙ እህቶች አሁን እንደው ገንዘባቸውን ሙሐባ ብለው የሚያስቡት፣ ለቤተሰብ መርዳት ብለው የሚያስቡበት ወይ በጣም የተሳሳተ ነውና በተለይ እዚህ ከመጡ በኋላ ሳያገቡ ሳይወልዱ እድሜያቸውን አስራ ምናምን ዓመት በስደት ካሳለፉ በኋላ ገንዘቡም የት እንዳለ ሳይታወቅ እነሱም ወይ ደግሞ ይሄ ቁንጥብጥቦሽ እርዳታ ቤተሰብን ብዙ አያስደስትም። ለጊዜው ነው የሚደሰቱበት እንጂ ነገ ጧት ተቸግረው ሲመጡ ልጅቱ ምን አለች ኋላ ላይ፣ እኔ ከገንዘቡም በላይ ስናገራቸው የትም ስትንዘላዘይ ከርመሽ ያሉኝ ቃል ነው አይምሮዬን የጎዳው አለችና ይሄ እንደው ሳያውቁበት በጣም ብዙ ገንዘቡን ካባከኑት በኋላ ወይ ደግሞ ለቤተሰብ ከረዱ በኋላ እዚህ ሲመጡ ወይ ትዳር የላቸው ወይ ቤት የላቸው፣ እድሜያቸውም ከፍ ብለው እንደገና ደግሞ እናት አባት ቤት ሲገቡ ሳውዲ ያሉ ገንዘብ እየረዱ የነበረው ፍቅርና እዚህ ከመጡ በኋላ ያለው ፍቅር ይለያይባቸዋል። እና በጣም ብዙ እህቶች እየተጎዱ ያሉት በዚህ ጉዳይ ነውና እስኪ እንደው በዚህ ጉዳይ ላይ የሆነ ነገር ብታስተላልፍልን ኡስታዝ። ወላሂ እንደው የእነዚህ እህቶች ጉዳይ ላይ በጣም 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 መሰራት ያለበት ነው። የዋሆች ናቸው። በመስጂዱም በየትኛውም ሰው ታመመም ሲባል እኛም ያው እርዳታ ስናሰባስብ እነሱ ናቸው ከጎናችን ያሉትና እነሱ ግን እንደዚህ ምክር ያስፈልጋቸዋል ብዬ አስባለሁ ኡስታዝ። እኔም እየጨረስኩ ነው already።
አብሽር። ሐቂቀተን እነዚህ እህቶቻችን አላህን ሊፈሩት ይገባል። አላህን መፍራት ደግሞ የሚቻለው በእውቀት ብቻና ብቻ ነው። የማያውቅ ሰው አላህን ሊፈራ አይችልም። ለምሳሌ እህትና ወንድሞቼ ሆይ፣ ሰው ገጠርም ላይ ሆነ ከተማ ላይ ምን እንደሚበላ ይታወቃል። ከዛች ከምግብ ውጭ ያለችውን amount ወይም ገንዘብ ለምን ትሰጣላችሁ? ምክንያቱም እዚህ በጣም በሚገርም ሁኔታ እኔ በጣም ለብዙ ኢትዮጵያዊ ወላጅ እፈራለሁ። አኼራ ላይ አላህ ይጠይቃልና ማለት ነው። እነዚህን ልጆቻችሁን እነሱ ሲልኩ እኔ አሁን አረብ ሀገር ሲባል ድሮ ስለማላቀው ለመጀመሪያ ጊዜ ኡምራ ስሄድ ነው ያየሁት። ሙቀቱ፣ እንቅልፍ ደግሞ በአግባቡ አለመተኛታቸው፣ የተዛባ፣ ይሄን ሁሉ መከራ አይተው የሚያገኟትን ብር እዚህ ይልካሉ። እኔ ቤት የምትሰራ አንዲት ልጅ ነበረች። ከባለቤቴ ጋር ተነጋገርንና ወደ ውጭ ሀገር ካልሄድኩ አለች። አግቢ ያልናት እዚህ። ከዛ ከልጁ ጋር ተነጋገረች። ሰርቼ መምጣት አለብኝ አለች። ከፊሎቹ ገና ለገና እንግዲህ የኒካህ ባል ቢሆን ጥሩ። አንዳንዶቹ ምስኪኖች እኮ ስመጣ ያገበኛል ብለው ራሱ ምን ያደርጋሉ? እዚህ ጫት ለሚቅም ወንድ ብራቸውን ይልካሉ። አረ ቤት ሰርተህ ጠብቀኝ ይሉታል። እሱ ደግሞ ሌላ ነገር ሰርቶ ይጠብቃቸዋል። ከዛ ቅላቸው ይነካል። እኛ ሆን ብለን በሸሪዓ ምንጃጃልበትም ሆነ ንብረታችንን ማጥፋት የሌለብን ስንት ጉዳዮች አሉ። ከዛም ውስጥ ወላ አባት ወላ እናት ይሁን የሚበሉት ይሰጣቸዋል፣ የሚጠጡት ይሰጣቸዋል። አቅለኛና አላህን ፈሪ ሆነው ለልጆቻቸው የሚያስቡ ከሆነ በአካውንታቸውን ቢቀመጥ ችግር የለም። እኛ አገር ግን እንደዛ አይደለም። ልጅን ልክ እንደ አህያ፣ ለአህያ እንኳን እኮ ዘኑ ተብሏል። ትላክ እሷ እዚህ ቸበርቻቻ ነው፣ ይቃማል፣ ይበላል፣ ሀታ ይዋሻል። አባትሽ ታሞ ሊያናግርሽ አይችልም ይላሉ።
ብሩ ሲላክ እነሱ ጀማውን እየጠሩ ይቅማሉ። እነዚህ እህቶች ሲመጡ እውነታቸውን እኮ ነው። ግን ሴቶቹ አሁን ማለት ብሩ ቢበላ ምን ቢልም እሺ አባትና እናቴ በሉት ይባላል። ጠላትም ሊበላው ይችላል። ምላሳቸው ግን አያርፍም። እዚህ ያሉ ሰዎች ለምን ያችን ጥቅም ለምደዋል። እነዚህን ሴቶች እንደ አህያ እየገረፉ እየላኩ ከዛ በሚላከው መቃም ምን ምን ለምደው የለ። ከዛ በኋላ ምን ያደርጋሉ? ሴቶቹን ተመልሰው እንዲሄዱ ሲጀምር ፊት ያጠቁሩባቸዋል። አሁንም እዛ ሄደው እናትሽ እኮ እንዲሆና እንደዚህ ሆኖ እንዲህ ተጠይቀን እያሉ ገንዘብ ሊላክ። ስለዚህ ማንም ሰው ሊያደርግ የሚገባው ከዚህ ሀገር መሄድ ኖሮበት እንደው በግድ ከሄደ በራሱ account ነው መክፈት ያለበት። ከዛስ ከዛች ብር ላይ አሁን mobile banking የሚባል አለ የመሳሰለው፣ ከዛ ላይ የሚያስፈልጋቸውን ብቻ የሚበሉ የሚጠጡትን፣ እህል የማያርሱ ከሆኑ ራሳቸው ለምሳሌ ከወፍጮ ቤት ጋር ትነጋገራላችሁ። ለወፍጮ ቤቱ ለእናቴ 50 ኪሎ ላክላት፣ 4 ነጥብ፣ በርበሬው እንደዚህ እንደዚህ ላክላት። ከዛ ለእጃቸው ትንሽ ብር የሚያጅበው እኮ ማለት ነው። ከአንድ ወንድሜ ጋር ተነጋግረን ነበረ። አረብ ሀገር ያሉ የሄዱ ሴቶች አንዳንድ የሚጽፉትን ምን ስናይ አሁን እነዚህ ሰዎች አገራችን ሁኔታ ሆኖ እንደው chance ኡን ባለማግኘታቸው እንጂ የትምህርት chance የመሳሰለውን chance ቢያገኙ እኮ አእምሯቸው እኮ በጣም ንጹሕና እውቀት ያላቸው ናቸው። ነገር ግን የማንም መጫወቻ ይሆናሉ። ብራቸው ይበላል፣ እድሜያቸው ይሄዳል። ከዛ የሚፈለገው ምንድን ነው? የሚገርመኝ ደግሞ የኛ ሀገር ህዝብ ማለት ነው፣ አላህ ይዘንልድ። አንድ ሰው ከአሜሪካን ሀገር ምን ሆኖ ቢመጣ፣ ከአሜሪካን ሀገር ተባሮ ቢመጣ፣ ሐሺሽ ወስዶ እንኳን ተባሮ ቢመጣ ሌላ ስም ይሰጡታል። ከአረብ ሀገር የመጣች ሴት ደግሞ እንደው ዝም ብላ እንኳን በሰላም ቤተሰብ ለመዘየር ብትመጣ ኦ የአረብ ሀገር ሴቶች እኮ ሙቀቱ የሆነ ነገር አድርጓቸው ጨለል ብለው ነው የሚመጡት ይላል። እንደ አፉ ራሱ ግፈኛ ነው የኛ ህዝብ፣ ግፍ አይፈራም። ስለዚህ ወላጆች ሆይ አላህን ፍሩ። ብትችሉ ገንዘብ ጨምራችሁ። ዑመር ኢብኑል ኸጣብ ልጁ ሐፍሳ ባሏ ሞቶባት ዑስማን ጋር ሄደ። ልጄ ሐፍሳ ቢንት ዑመር ልዳርህ ሆይ ያለው። አላሁ አክበር። ይሄ እውነተኛ ሙስሊሞች ለልጆቻቸው እንዲህ ያስባሉ። አይደለም ገና ትዳር የሌላቸው ልጆቻችሁን አረብ ሀገር እየላካችሁ የእነሱን ብር እዚህ እያጠፋችሁ ጭራሽ ደግሞ ሲመጡ ሞራላቸውን ልትጎዷቸው ቀርቶ ማለት ነው። ስለዚህ አላህን ከልብ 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 ልንፈራ ይገባል። እህቶች ግን አትሸወዱ። ትክክለኛ እርምጃ ልትወስዱ የሚገባው በወንድም ስም ብር አይቀመጥም። ይህንንም በደንብ ያዙልኝ። ሐታ በባል ስም ባል ነው እንጂ ሚስትን ማስተዳደር ግዴታ የሆነበት ሚስት ባሏ እንድታስተዳድር ኢስላም ግዴታ አላደረገባትም። ምክንያቱም ሰው ሲኖር ሁሌ መስማማት ብቻ አይደለም። ጸብ ሲመጣ ምን ትላላችሁ ደግሞ መልሳችሁ ይሄን ያህል ብር ሰጥቼው ሲያበቃ እንዲህ እንዲህ ብዬ ሳበቃ አሁን ደግሞ ከዳኝ። ስለዚህ ይሄ እንዳይሆን ምንድነው ማድረግ ያለባችሁ? የራሳችሁን ብር ራሳችሁ ያዙ። ደስ ብሏችሁ በፈት ከእናንተ ችሮታ ባሎቻችሁ ለምሳሌ ቢቸግራቸው ብር አንስታችሁ ምን ልታደርጉ ትችላላችሁ? ባሌ ሆይ እንካ ብላችሁ ልትሰጡ ትችላላችሁ። ግዴታ ሆኖባችሁ ግን አይደለም። ምክንያቱም ወንድ ልጅ ነውና ሴት ልጅ ማስተዳደር የሚጠበቅበት። አደራ አደራ አደራ፣ ገንዘባችሁን እራሳችሁ ያዙ። በማይረባ ነገር ደግሞ አታውጡት። ሴቶች ማሳዘናችሁ። ሰባት አባያ አለሽ፣ 17 እስኪሆን ምን ያደርግልሻል? እከክ ነው እኮ የሚሆነው ራሱ። ከልብስም በቂውን ከያዝሽ እሺ፣ ወርቅ ቢያዝም ጥሩ ገንዘብ ይሆናል ነገ። በማይረባ በሚረባው ታውጡታላችሁ። ልክ ገንዘቧ ስትቋረጥ ደግሞ አሁን የሚገርመው እኮ ሳውዲም እንደሰማ ነው ሌሎች አረብ ሀገራትም ከኢትዮጵያዊ ባነሰ ከኬንያ ከመሳሰለው ሌላ ሰው እያስመጡ ኢትዮጵያውያን አሁን መፈለጋቸው እየቀነሰ መጥቷል። ስለዚህ እህቶች ንብረት ማለት በደህና ጊዜ የያዙት ነውና አስቡበት፣ ተማከሩ። እርስ በእርስ ደግሞ አትከዳዱ። አንቺ በልብሽ እቁብ እየሰበሰብሽ ጥለሽ ወደ ሀገር እንደምትገቢ እያወቅሽ ቆይ ይጣሉልኝና ምትይ ሴት ነቢዩ ሰለላሁ ዐለይሂ ወሰለም ዕዳ ያለበትን ሰው ምንድን ነው ያሉት? አልሰግድበትም ነው ያሉት። አቡ አሚራም ዕጣውን ዘረገፈ። ወቅቱ ደረሰ መሰለኝ። ሀያኩሙላህ የኔ ምክርም በዝቷል።
እስቲ አቡ አሚራ አውጣው አንተ ራስህ።
አረ ኡስታዝ አልበዛም። ወላሂ ደስ ብሎ ነው እያዳመጥን የነበረው። እንደው ሰፊ ፕሮግራም ይዘን ራሱ
የምለቃቸው ቪዲዮዎች ምንም እየታየ አይደለም እና የቻላችሁትን ያክል like እያደረጋችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።